አሁን እቺ ልጅ ያለችበትን ሁኔታ ሁላችንም እናውቀዋለን። ሰው እንኳን ሳንቲም ይዞ ይቅርና ሳንቲም ሳይዝ አገሩ ተጠርዞ ገብቶ ይቅርና አገሩ ሳንቲም ይዞ ገብቶ እንኳን ምን ያክል ሳንቲም ይዞ እንኳን እንደሚቸገር እናውቀዋለን። ስለዚህ ከዚህ ነገር angle እቺ ልጅ አንድ አመት መራራ የሆነ ህይወት አሳልፋ ሊሆን እንደሚችል እንገምታለን። ምክንያቱም ከኢትዮጵያ ስትወጣ ገንዘብ ፈልጋ ነው፣ የተሻለ ስራ ፈልጋ ነው። ስለዚህ ኢትዮጵያ ተመለሰች ማለት ምንም አይነት ስራና ለውጥ የላትም ማለት ነው። ስለዚህ ለዚች ልጅ ሳሪ በአንቺ ቤት የሆነ ነገር ለማድረግ መታሰብ የለበትም ወይ? የሆነ ነገር ብናደርግላት አሁን ያ ልጅ ይመልሳል።
ዛሬ አንዴ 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 ይሄንን ነገር ማለት ነው ማለት ብዙ ሰው ነው ያስቀየመው።
አልሐምዱሊላህ፣ ምንም የምለው ነገር የለም። ወንድም
እኛም live ላይ እስክናገኘው ድረስ ነው ያላወራ ነው። ስለዚህ እንደዚህ ተደባብሶ ሳይሆን በትክክል ተሳድቧል። ምንም አማርኛ በደንብ ይችላል። የቃላትም ግድፈት አይደለም፣ ተሳድቧል። በትክክል ይቅርታ ይጠይቅ። ይህን ነገር ግዴታ ነው። ምክንያቱም እዚች ጋር የምንም የቃላትም ግድፈት አይደለም፣ ስሜታዊም ሆነ ምንም ሆነ እዚች ጋር ተሳድቧል። ያንን ይቅርታ ይጠይቅ።
አሁንም አልገባህም ወንድሜ፣ እኔ አልተሳደብኩም። አልሰማኸኝም። ደግመዋለሁ። እሺ ደግመዋለሁ ማለት እኔ ቪዲዮ ተቆራርጦ ማለት ያው ተወሰደ። እኔ ማለት የዛ ሰዓት የተናገርኩት እሷ ማለት እንደ በመጽሐፍ ቅዱስ እኔ እምላለሁ፣ አንተም በቁርአን ትምላለህ። በውሸት ማለት ያው እናቴ መጀመሪያ የጀመረችው እናቴ ታማለች፣ እናቴ እንደዚህ ሆና፣ ከዛ በመጽሐፍ ቅዱስ እምላለሁ። አንቺ ማለት አትፈሪም? በመጽሐፍ ቅዱስ ወይም በውሸት ስትሚ እናትሽን የታመመች ሰው ናት። ነገ ብታጫት ያኔ ምንድነው ነገ ብትሞትብሽ ወይም የሆነ ነገር ያኔ ይሄ ማለት በውሸትም እስከምትምሉ ድረስ of course ይደርስብናል እንጂ እኔ ማለት አልተሳደብኩም አልተሳደብኩም። ግን አንዳንድ ሰው ማለት እንደተሳደብኩኝ ከመሰለው አሁንም ለእናቶች ለሴት ልጅ በአጠቃላይ ይቅርታ።
አንድ ተጨማሪ፣ እኔ 3000 ሰጠውኝና ለማርቲ ሌሎቹ ሰበሰቡ። ለማርቲ አይደለም የተሰበሰበው።
ታሜ 7000 ብቻህን አትክፈል ብሎ ነው እዛ ሽምግልና የተቀመጡት። Already ታሜን ነው ያገዙት እንጂ ማርቲን አይደለም። የማርቲ ሀቅ ነው የተላከላት። እዚህ ጋር መያዝ ያለበት ማርቲ አንድም እርዳታ አትፈልግም። የራሷን ገንዘብ ብቻ ነው የምትፈልገው፣ የራሷን ሀቅ ብቻ።
ይሄ No፣ እኔ እንደዚህ አላውቅም። በቂ ይኸውልህ 4000 ድርሃም already ገብቶላታል። ከዚህ
ነገ መጣ ነገ የሆነ ነገር ተፈጥሮ መጥቶ ዝም ብለህ አይተሃል ወይን አልፈሃል እንድባል አልፈልግም። ሁለተኛ ነገር ደግሞ ተማምነን ከጨረሰ አሁን ብዙ ነገር ስለተወራ ነው ይሄንን ማወራ። ደረሰኝ አምጡ ለተባለ ደረሰኝ ያለው ደረሰኝ ተሰጥቷል፣ ወይንም ደግሞ መውሰድ ይችላሉ። እኔ ጋ አንተ ጋር የሚፈልጉት ደረሰኝ ካለ ፈልጎ የራሳቸውን ሀሳብ ወይንም ደግሞ ማድረግ ያለባቸውን ነገር መጨረስ ይችላሉ። መጥቶ በውስጥ ሌላ ሌላ ነገር መስማት አልፈልግም። ገባችሁ አይደል?
ልክ ነህ። ግን እኔ ማለት ላስታውሰ የፈለግኩት በእኔ በኩል ማለት ነው 4000 ድርሃም already የዛሬ ስንት ወር፣ 6 ወር በፊት በሁለት ጊዜ ማለት አስገባ 2000 2000 ድርሃም already በእኔ በኩል ጨርሻለሁ። እሱ ማለት ሌላ ማለት እንዳይመስላችሁ አሁን የወጣ እሱ ሌላ ጉዳይ እኔ ያመለክትኝም ማለት ነው። እኔ ማለት ትናንትና 3000 ድርሃም ሰጠሁኝ። ከዚህም በፊት ደረሰኝ 2000 2000 ድርሃም 4000 ድርሃም ማለት ነው። በዚህ መልኩ እኔ ጨርሻለሁ።
ማርቲ ትግባና ይቅርታውንም ጨርሰው ከዛ ይኬዳል ማለት ነው።
በደንብ እንትን ይበል። አሁንም እኔ እንትን አላለኝም
ምንም ነገር።
ስለዚህ አሁንም ከልቡ አይደለም ማለት ስለተናገረው ነገር በትክክል ይቅርታ ምክንያቱም እዚች ጋር እኛ live ላይ ሆነን ነው። ምክንያቱም እኛም እየሰማን አይናችን አለ አይደለ እያየን።
ከይቅርታ ጋር እዚህ ጋር ጥያቄ አለኝ። ይሰማል? ይሰማችኋል እንዴ?
ይሰማል።
ያው አሁን እሱ ራሱን እንደ ንጹህ እያደረገ ነው። እኔ እናንተን አክብሬ ነው በቃ ዝም ልበል ብዬ ነው። ምክንያቱም እኔ በተናገርኩ ቁጥር እያመመኝ ነው፣ ተረዱኝ። እንደገና ደግሞ ራሱን ንጹህ እንዳደረገ ነው። ንጹህ አይደለም። አንተ እኮ 20,000 ድራም ተቀብለኸኛል። ያመንከውን አምኛ አንተ አምነሃል አይደለ? እኔ ሽማግሌ ላኩብህ። ሽማግሌ ስልክብህ ደግሞ እነሱ ሽማግሌዎቹን ፈርቼ ነው፣ በቃ ፈርቼ ሳይሆን አክብሬ እነሱን አንድ በል። ሁለተኛ ነገር ደግሞ እኔ በቂ በጣም ብዙ ዋጋ ስለከፈለልኝ እንዲንከራተት ስላልፈለኩኝ፣ ምክንያቱም እኔ እዚህ እየተንከራተትኩ ያለሁት ጸበል ለጸበል በቂ ነው ብዬ ነው። ራስህን ንጹህ አታርግ ታሜ። እኔ ለነሱ ብዬ ነው በቃ አሁንም እንትን እያልኩ ያለሁት እንጂ ይሄ ብር በቅቶኝ አይደለም። እኔ እንደ ልፋቴ አላገኘውም። ይሄን ብር ያመጣሁት ደግሞ እየወደኩ እየተፈጠፈጥኩ ያመጣሁት ገንዘብ ነው። እንደ አዲስ ራስህን ንጹህ አታድርገው።
አልሐምዱሊላህ።
ሰው ዝም ሲል በቃ
ወንድሞችሽ እዚህ ጋር እኔ አልመልስልሽም እህቴ፣ እነሱ ናቸው ነው የሚመልሱልሽ። እነሱ ነበሩ አይቶታል ሁሉንም ነገር። እኔ ለእናንተ ትቻለሁ። አልሐምዱሊላህ። እዚህ ጋር ግን አንቺ መሳደብም የለብሽም። ቆሻሻ ምናምን ምናምን አትበይ።
አልተሳደብኩም እኮ፣ እውነተኛውን ነገር እየነገርኩ እኮ ነው። እየተሳደብኩ ሳይሆን ይሄ ብር ለእኔ በቂ አይደለም። ይሄ እቺ ገንዘቤ ብቻ አይደለችም የኔ ገንዘብ። እኔ ገንዘቡን ያመጣሁት እንዴት እንደ
በቂ ወይም ዘመድ
ሆነ አውቃለሁ። አንተ አሁን ራስን እንደ ንጹህ ለንጹህ አታድርግ ራስን። እኔ ሽማግሌዎቹን በቃ እንዲንከራተቱ ስላልፈለኩ ለምን ለእኔ እያሉ ስራ ይፈታሉ ብዬ ነው።
ከምታስቢ በላይ ንጹህ ነኝ። ወንድሞችሽ እናንተ ማለት ብትመልሱላት ነው የሚሻለው። እኔ ማለት ይኸው እናንተ ትላንትና ማለት ሁላችሁንም አይታችኋል።
ያው እነሱ No።
حبيبتي አንቺ ማለት
የኔን ህመም የሚያውቀው እኔ ብቻና ፈጣሪ ብቻ ነው፣ ሌላ ሰው አይደለም። የኔን ህመም የሚያውቀው እኔና ፈጣሪ ብቻ ነው፣ ምን ላይ እንዳለውኝ። ግን እዚህ ጋር ለእኔ ብለው የቆሙትን ሰዎችም በእርግጥ እንትን ብዬ ያለው ግን እኔ በቃ በሽማግሌዎቹ ዝም ልበል፣ ነገ ሰርቼ ያመጣለሁ ብዬ ድንገት እኮ ከኖርኩኝ ነው። እኔ እኮ አሁን የመኖርም አላማ የለኝም ወይ ልኖርም ልሞትም እችላለሁ ባለሁበት ነገር ግን እየኖርኩ
ዝም አትበይ። ወንድሞችሽ አሉ፣ ወንድሞችሽ አሉ። ዝም አትበይ። ወንድ በቂ አንተ ጨርስ አውራ።
ያው ወንድሞቼማ ማለት አንተ ሜዳ ላይ አሻራ ላይ ጥለኸኝ በባዶ በራቤን ሰዓት በጣም እየተቸገረልኝ አሁን ድረስ ያለው በቄ ነው። በቃ እኔ ለበቄ ስል መሆን ያለብኝን ነገር እሆናለሁ። ገባክ? ለእኔ እስከ ዛሬ የቆመልኝ ልጅ ቢኖር እሱ ነው እያበላኝ ያለው። እኔ እኮ እስር ቤት እኮ
እኔ ሳይሆን እሱ ይመልስልሽ። አሁን እሱ ይመልስልሽ። እኔ ሳይሆን እሱ ይመልስልሽ። በቂ አውራ።
ብሎ የሰጠኝ ነገር የለም። በእናትህ ዝም በል። እኔ እያመመኝ ነው ብዙ ሳውራ። አንተ እሺ፣ እንደዛ ከሆነ ሀቄን ብቻ እስቲ አንተ ጎበዝ ከተባልክ የኔን በር ብቻ መልስልኝ።
حبيبتي ትክክለኛ ሐቅሽ የዛሬ 6 ወር ነው የተመለሰልሽ።
ካልመለስልኝ እኮ
ትላንትና ያወጣሁት ብር ማለት ነው የአንቺን ሐቅ አይደለም። እኔ ማለት ለነሱ ክብር ብዬ ይሄ ተከፍሏል፣ ተከፍሏል፣ መከፈሉማ ተከፍሏል። እሺ፣ ግን እኔ ከኪሴ አውጥቼ ነው የተመለስኩት። ሁሉም ይመሰክራል። No, no፣ ይኸውልሽ እህቴ ከይቅርታ ጋር ሁሉም ይመሰክራል። ወንድሞችሽን ይመሰክራሉ። እኔ ይሄን ብር አውጥቻለሁ። Okay፣ ደረሰኝ የለም ግን እንደወጣ ማለት ሁሉንም ማለት ሁሉም ውስጣችሁ ያውቋል። ይሄንን ነገር no, no፣ አንቺ no, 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 no።
ስማ፣ አንተ እኮ ደውለህ ማለት ደውለህ እኮ እዛ መተህ በር እየተቀበልከኝ ያለህ ልጅ እኮ ነህ። አትከራከር፣ ራስን እንደ ንጹህ አታርግ። ሙሉ ገንዘብ በልተኛል። እኔ ግን ልበላ ብዬ እኮ ነው አሁንም ዝም እያልኩ ያለሁት፣ ማለት ልጅ ነኝ አመጣለሁ እያልኩ ነው። ግን እንደዛም ሆኖ ደግሞ እኔ የልጅነቴን ጉልበት ጨርሻለሁ። ገንዘቤን እኩል በኩል በልተኸኛል። ወደድኩም ጠላሁም ገንዘቤን በልተኸኛል። አንተ እውነት እስላም ነኝ ካልክ ገንዘቤን መልስልኛ። አታፍርም እንዴ?
አንቺ ብቻ እኔ ማለት እምልሽ حسبي الله ونعم الوكيل። ስሚ አንቺ ማለት
አንተ እኮ የኔን ጉሮሮ ብቻ ሳይሆን ማለት የደሃ እናቴን ጉሮሮ
አንቺ ማለት እውነት የምን መኖር ነው የምትኖሪ ከአሁን በኋላ? አንቺ ማለት በእንደዚህ አይነት ውሸትሽ ማለት ነው ከፈጣሪ እኮ አትተርፊም። አሁንም ነው የምነግርሽ፣ አንቺ ከፈጣሪ አትተርፊም። ወንድሞችሽም ነበሩ፣ ሁሉንም ነገር አይቶታል። አንቺ ምናልባት ስላመመሽ የዛ ሰዓት ረስተሽ ሊሆን ይችላል። ምንም አልመለስልሽም፣ ምንም አልመለስልሽም። ክብር አለኝ፣ ክብር አለኝ ማለት ክብር አለኝ።
ብዬ ነው ሙሉ ገንዘቤን ስጠኝ።
ለሰው ልጅ
ልጅቷ ሀገር ቤት ነው አይደል ያለችው? ኢትዮጵያ ናት። ስለዚህ እንግዲህ እቺ ልጅ አሁን ደስተኛ ሆና ነው የምትኖረው ማለት ይከብዳል። ምክንያቱም ገና አረብ ሀገር ላይ ሰርታ ወደ ቤተሰቦቿ፣ አዎ፣ ገና አረብ ሀገር ላይ ሆና ወደ ቤተሰቦቿ ሳንቲም ለመላክ አቅዳ ወረቀት እንዲራዘምላት ገንዘብ ሰጥታ ገንዘቧን ተበልታ ታስራ ወደ ኢትዮጵያ ከተወረወረች እቺ ልጅ እጇ ላይ ሳንቲም የላትም። በዚህ ሰዓት ሴት ልጅ እውነቴን ነው የምልሽ ሞዴስ እንኳን ለመግዛት ትቸገራለች። ትንሿን ነገር ገባሽ? ኢትዮጵያ ውስጥ ያለው ኑሮ እጅግ በጣም ከባድ ነው ለሴት ልጅ፣ እንኳን ለሴት ልጅ ለወንድ ልጅ ከባድ ነው። እና ከዚህ አንጻር የሚቻል ከሆነ አንደኛ ልጅቷ መታገዝ መቻል አለባት። ለምን የምትበላው እኮ ዳቦ ላይኖራት ይችላል። እኛ እዚህ ጋር በልተን ጠጥተን ልናወራ እንችላለን። ምናልባትም እግዚአብሔር ይሆናል እችን ልጅ አሁን ወደዚህ ጋርም እንደ ርዕስም አንስተን እንድንነጋገርባት ያደረገው። እና የሚቻል ከሆነ ልጅቷ ብትመጣና በምንችለው ነገር ቅድሚያ ብናግዛት፣ የምትበላው አታ ሊሆን ይችላል። ቅድሚያ ይሄን ነገር ብናግዛትና ቀጥሎ ደግሞ የሰውየውን ጉዳይ ብንሄድበት በህግም በምንም መንገድ ሰውየው የሚጠየቅበት ነገር ቢፈጠርላት መልካም ነው። ለጊዜው ግን አሁን ተበደለች፣ እንዲሆነች፣ በዚህ ገባች፣ በዚህ ወጣች ብንል ለእሷ ጠብ የሚልላት ነገር የለም። ጠብ የሚልላት
ልንገርህ፣ አሁን መጀመሪያ ነገር ማለት ነው እዛ ጋር ከካደ፣ አልሰጥም ካለ ወይ ደግሞ አልሰጠችኝም ካለ ምናምን ከካደ ነው እንጂ ወደ ብሩም ወደ ምንም ወደ መፍትሄ ወደ መጀመሪያ ነገር ማለት ነው ራሷ መምጣት አለባት። ሁለተኛ ደግሞ ማለት ነው ሁለተኛ ይሄ በቄ ምናምን ብላ የምትጠራቸው እዚህ ጋር የሚረዷት ማለት ነው ጉዳዩን ያውቃሉ። እዚህ ጋር ማለት ነው እዚህ ጋር ሁሉም የእውነት እዛ ጋር አሉ የእሱ ጓደኞች አበሾች አሉ ከጎኑ የሚያሸበሽቡ ማለት ነው ከታሜ የሚያሸበሽቡ ከጎኑ ያሉትን ማለት ነው እዛ ጋር ሁሉ ራሷ ስትመጣ ማለት ነው ሁሉ ሲያሸበሽቡ አዎ ብሎ by the way እኔ ማስረጃን አላምንም፣ ወረቀትን አላምንም by the way። ምክንያቱም እዚህ ጋር ሰው ባልጠፋ ሰው ከመሬት ተነስታ ለእሱ ልትለጥፍለት እሱ የትኛው ባለሀብት ሆኖ ነው፣ የትኛው ብር ሆኖ የትኛው ዝና ኖሮት ነው እሱ ልትለጥፍለት አትችልም። በሞላ ሀብታም ዱባይ ላይ ማለት ነው። ገባ? እዚህ ጋር አሁን ብር ይሰብሰብለት ምናምን ነው አላምንም። ሀቃ ይውጣላት፣ አይሰብሰብ ብር አታግኝ፣ ትራብ፣ ትጠማ፣ ትቸገር፣ ሀቃ ግን ይውጣላት። ሁለተኛ ደግሞ ዳግማይ ሌላ ሴት እንዳትጎዳ፣ ዳግማይ ሌላ ሴት በስም famous እንዳትበላ፣ አብሶ ኢማራት ላይ ዱባይ ላይ